በዘር የተከፋፈለ ቤተሰብ ውስጥ ስለ ጎረቤቱ ምናምን አብሮ ተነጣጥሎ ከሆነ እንዴት ነው ዓለም አቀፍ እውቀት ከፍ ያለ ነገር ማንነት የሚይዙት? ከመንደራቸው ውጪ የማያስቡ ልጆችን እየፈጠረ ነው። አሁን ማታ ስተኛ ጠዋት ለመነሳቴ፣ አንቺ ለመነሳት፣ እሱ ማንም ምንድን ነው እርግጠኛ ምን ነው? ይሄ በእምነት ብቻ ነው የሚገኝ። ሳይንስ ቴክኖሎጂ ነው የሚያስተኛኝና የሚያስነሳኝ።
ይህን ያህል ኧረ እኛማ በፍጹም አይደለንም፣ እኛ እንደዚህ ከንቶች ነን ብሎ የሚከራከር ዜጋ ይኖራል ከኢትዮጵያዊ በስተቀር? በጣም የምገረምበት ነገር ነው። ማለት ተረት ተረት ነው ለማለት ፍጥነታችን፣ አንድን ነገር እኮ ተረት ነው፣ ልቦለድ ነው፣ አፈ ታሪክ ነው ለማለት ራሱ ጥናት ያስፈልጋል።
Okay፣ በመንፈሳዊ ህይወት ውስጥ ብዙ ጊዜ ዓለማዊውን ሆነ መንፈሳዊ ህይወታችንን አግቶ ይዞ የሚያሰቃየን፣ ይሄን በአደባባይ ለብዙ ጊዜ የሚመሰክርበት ምክንያት ብዙ አበሻ ቤተሰብ ቀን ቀን እግዚአብሔር ቤት ታቦት፣ ማታ ሌሊትና ዞር ስንል ከጣዖት ጋር አብሮ የተያዘ ያለን አምልኮ ነው ህይወታችንን፣ ልጆቹን፣ የልጅ ልጆቹን ህይወት የሚያውቅ። ፕሮቴስታንቱ ከፕሮቴስታንቱ የሚባላበት፣ ኦርቶዶክሱ ከፕሮቴስታንት ጋር ሲለካለኩ፣ ሲሰዳደቡ፣ አንዱ አንዱን ሲያንቋሽሽ፣ በጋራ እኮ 133 ሚሊዮን ህዝብ ወደ ብርሃን መውሰድ ያለባቸው።
ጉዳዩ የእምነት ስለሆነ እንዴት ነበር ያንተ የነበረህ እምነት? ማለት ከዘመናዊ ሕክምና ትተህ ነው ወደ ጸበል የመጣኸው?
መርዝ መርጨት፣ ክፉ ንግግር መናገር ራሱ አንዱ በሽታ ነው። ክፉ ማሰብ፣ ሰዎች ላይ ክፉ ማድረግ የመጀመሪያው በሽታ ማለት ነው። ካንሰር ወጥቶ በእውነት ምን እየሆንን ነው? ወዴት እየሄድን ነው? ብሔር ብሔረሰብ በሚባለው ያለው ግጭት አትጠይቂ። አማራ፣ ኦሮሞ፣ ትግሬ ምናምን እየተባባለ የደረስንበት የሄድንበት አዘቅት የገባንበት ያስከፈለን ዋጋ አትጠይቅኝ።
Who said? Who said?
ሰላምን ከጤና ፍቅርን ከበረከት ጋር ይስጥልን። እንዴት ቆያችሁን? የተወደዳችሁና የተከበራችሁ የቋንቋዬ ነሽ ሚዲያ ቤተሰቦቻችን፣ እንደዚሁም በሀገር ውስጥም በውጭ በመላው ዓለም የምትገኙ ኢትዮጵያውያን እንደምን ቆያችሁን? ሰብለ ወንጌል ጸጋ ነኝ። በዛሬው ቆይታችን ስለ ሀገሩ አውርቶ የማይጠግበው፣ ብዙ ጊዜ ሆደ ቡቡ ነው ይሉታል። ብሶትን ችግርን አይቶ እንባውን መቆጣጠር ስለማይችል አርቲስት ደሳለኝ እንግዳችን ነው። ዛሬ በተለያዩ ጉዳዮች ላይ ቆይታ እናደርጋለን። እናንተም አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ደህና መጣ።
እኔም በጣም አመሰግናለሁ።
ጥሪያችንን አክብረህ ከጊዜ ላይ ጊዜ ስለሰጠን እናመሰግናለን።
አመሰግናለሁ። እንግዲህ መንፈሳዊ ይዘት ያላቸውንም ነገሮች ስለምታቀርቡ እኔም ደስ ብሎኛል።
አዎ፣ በዚህ ሁሰት ይሰኛል ይሄ መርሃ ግብራችን፣ ኢትዮጵያዊነትና ሁሰት፣ ኢትዮጵያዊነት ላይ እንሰራለን። ሀገሩን የሚያውቅ ሰው ለራሱም ለሃይማኖቱም ራሱን የሚያውቅ ሰው ወሳኝ ስለሆነ ማለት ነውና እንዴት ነህ አንተ? ስራ እንዴት ነው?
አለ ደህና ነኝ። ያው ብዙ ከሚዲያ እየራኩ ወደ ማረፉ፣ ወደ ማንበቡ፣ ወደ መስራቱ ላይ ማተኮር ይሻላል ብዬ ነው።
አዎ፣ ፊልሞች ላይም የቀንሰሃል በጣም። ትተህ ነው ወይስ እረፍት ወስደህ ነው?
ብዙም አይደለም። ዘርፉ ራሱ አሁን በሚፈለገው መጠን እያደገ አይደለም። ያው አሁን ብዙ ፊልም ሰሪዎች በህይወት ላይ ስለበዙ ያው ለእነሱም ቦታ የግድ ፊልም ሰሪ ብቻ አይደለም ፊልም የሚሰራው፣ አሁን ብዙ ፊልም የሚሰሩን ስላሉ ለዛ ለእነሱ ቦታውን ለቀቅ ለማድረግ ነው።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬ ነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ተወለደ ጌታ ተወለደ።
ክርስቶስ እርቅን በምኑ ጀመረ ይባላል? በልደቱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እያልን ቋንቋዬ ነሽ ሚዲያና ኤል አኮቴት መንፈሳዊ አስጎብኚ ድርጅት አንድ ላይ በመሆን ወደ ቅድስት ሀገር ኢየሩሳሌም ለበዓለ ልደት ለምናደርገው ጉዞ መርሃ ግብር እነሆ ዝግጅታችንን አጠናቀን እናንተን እየጠበቅን ነው። በእነዚህ ስልኮች በመደወል አሁኑኑ ቦታው ሳያልቅ መመዝገብ ትችላላችሁ።
ተወለደ።
እምነት ትልቅ ነገር ነው። ዋናው እምነት ነው። አንዳንዴ ብዙ ሰው ብዙ ጸበል ይዞራል። ብዙ ጸበል በቃ አይቀረውም አለ የተባለ ይሄዳል። ከዛ ደግሞ ሳይፈወስ ሲቀር ያማርራል። እምነት እስከ መቀየር የሚደርሱ አንዳንድ ሰዎች አሉና ጉዳዩ የእምነት ስለሆነ እንዴት ነበር ያንተ የነበረህ እምነት? ማለት ከዘመናዊ ሕክምና ትተህ ነው ወደ ጸበል የመጣኸው?
አዎ፣ ሁልጊዜ ዛሬ ለመጀመሪያ ጊዜ ልናገረው፣ body, mind and soul ስልሽ ወይም አካል፣ አእምሮና መንፈስ ስልሽ ሶስቱም የተለያየ ሕክምና ነው የሚያስፈልጋቸው። የአካል ክፍሎችን የሚያክሙ አሉ በዘመናዊ ሳይንስ፣ አእምሮን የሚያክሙ የአእምሮ ሐኪም ቤት አለ። እንደገና በተለይ በተለይ በአሁኑ ዘመን እና መንፈሳዊ ሕክምና፣ እነዚህ ሶስቱን በባህላዊ መንገድ መጀመሪያ የምከተለው በመንፈሳዊ ሕክምና ነው። ይሄ ደግሞ በጸሎት፣ በጾም፣ በስግደት፣ ወደ ፈጣሪ በማልቀስ፣ በንስሐ ትፈወሻለሽ፣ ትድኛለሽ። ንስሐ አሁን ሲባል ሰው ሁሉ በጣም ቀላል ነገር ይመስለዋል። እንደ ንስሐ የሚያድን ነገር የለም። የመጀመሪያው ነገር confess ማድረግ፣ መናዘዝ፣ ንስሐ መግባት። በፊት በፊት ንስሐ ግቡ ምናምን ምናምን መንግስተ ሰማያት ቀርባለች ቃላት ብቻ ይመስለናል። አይደለም። ትልቅ healing power ያለው እንደውም ፈረንጆቹ ወይም ደግሞ ዘመናዊ እውቀት ምን ይላሉ? Talking cure ይላሉ። ስትናገሪው አንድን ነገር ከውስጥሽ እየወጣ ትድኛለሽ የሚሉ አለ። So healing ፈውስ የመጀመሪያው መንፈሳዊ ነው፣ በእምነትና በሃይማኖት የሚገኝ። ሁለተኛው በባህላዊ መንገድ መዓት አይነት የምግብ አይነት፣ የእጽዋት የምናምን አይነት አሉ። ባህላዊ አብዛኛውም ዘመናዊ መድኃኒቶች እንትን የሚሉ። ሶስተኛው ዘመናዊ ሕክምና ነው ለእኔ፣ ሳይንስ፣ ቴክኖሎጂ፣ እውቀት የሰው ልጅ የደረሰበት። ሁልጊዜ እኔ በተቻለ መጠን በመንፈሳዊ ነገር ራስን protect አድርጎ መኖር ይቻላል ብዬ አምናለሁ። ከዛ ሲያልፍ ቀጥሎ ወደ ባህላዊ ይሄዳሉ። በጣም ከባሰ ወይ ድንገተኛ መቆረጥ ምናምን ነገር ሲሆን፣ ባክቴሪያ ወይ ሲሆን፣ ቫይረሶች፣ ባክቴሪያዎች ወይ ደግሞ በዘመናዊ ሕክምና መሄድ ያለብሽ ሲሆን የምትሄጂው። ምክንያቱም ውቅራችን የተሰራ ነው በእነዚህ ነው። ስለዚህ እኔ መንፈሳዊው ላይ መጸለይ ለሁሉም ሰዎች፣ ለተጨነቁ ሁሉ ምነግረው እግዚአብሔር ለእኔ ያደረገልኝ ራስን ትሁት መሆን፣ toxic መርዝ መርጨት፣ ክፉ ንግግር መናገር ራሱ አንዱ በሽታ ነው። ክፉ ማሰብ፣ ሰዎች ላይ ክፉ ማድረግ የመጀመሪያው በሽታ ማለት እሱ ነው። ካንሰር ማለት በአብዛኛው እሱ ነው። መልካም መሆን፣ መንፈሳዊነት አንዱ የሚነግርሽ ይሄንን ብትበዳይ የሚቀር ማለት ነው። ንስሐ መግባት፣ መጸለይ ጠዋትና ማታ ቢያንስ እንደው ሌላው ቢቀር ሁልጊዜ ፈጣሪ እንዳለ ማመን። ሲነጋ እኔ አሁን ሞትን እግዚአብሔር ሲያስተምረን ከሞት በኋላ ህይወት እንዳለ ማቀው ማታ ስተኛ እየሞትኩ ነው፣ ጠዋት ስነሳ ትንሣኤ ነው ለኔ። እግዚአብሔር ይሄን በውስጣችን የፈጠረው ከሞት በኋላ ትንሣኤ እንዳለ እንድናምን አድርጎ ነው የፈጠረን። በየቀኑ እየተለማመድ ነው እንድንሆን። አሁን ማታ ስተኛ ጠዋት ለመነሳቴ፣ አንቺ ለመነሳትሽ፣ እሱ ማንም ምንድን ነው እርግጠኛ ምን ነው? ይሄ በእምነት ብቻ ነው የሚገኘው። ሳይንስ ቴክኖሎጂ ነው የሚያስተኛኝና የሚያስነሳኝ። ይሄ በፍጹም እምነት ከመንፈሳዊነት የሚገኝ። ቀኑን ለዋለሽ አምላክ ማታ አመስግነሽ ጸለይሽ ሰግደሽ መተኛት ያስፈልጋል። ጠዋት ስትነሽም ስንተኛ እንዴት ነው የምንተኘው? እንዲህ ቆመን አንተኛም አይደል? እንዲህ ነው የምንተኘው። መቃብር ውስጥም እንደዛ ነው የምንተኘው። ጠዋት ስንነሳስ እንደዚህ ነው። Vertical እና horizontal የሞትና የትንሣኤ ምልክት አድርጌ ነው የምወስደው። ይሄ ደግሞ መስቀል ላይም አለ። መስቀል ማለት እንዲህና እንዲህ ነው አይደል? ክርስቶስ የተሰቀለው ለኛ ከዚህ እስከዚህ እንዲህ ስንዘረጋና ከዚህ እስከዚህ እኩል። ሰው መንፈሳዊነት በእምነት የሚገኙ ነገሮች በጣም ብዙ ናቸው። ይሄን ደግሞ ግጥም አድርገሽ ካመንሽ፣ የተጠራጠረ ሰው ምንም አያገኝም ይላል እዛው ቃሉ ራሱ መጽሐፍ ቅዱስ። ፈጣሪንም ሁልጊዜ የምትጠይቂው ቅድም በነገርኩሽ ቃላቶች መሰረት ነው። አምናችሁን በጸሎት የምትለምኑት ትቀበላላችሁ ብላል። ግጥም አድርጌ አምኛለሁ፣ እንደምታድነኝ አምናለሁ፣ ጸበሌን እጠጣለሁ፣ እጠመቃለሁ፣ እድናለሁ። እግዚአብሔር ደግሞ ምን ስለሚል ሰማይና ምድር ያልፋሉ እንጂ ቃሌ አያልፍም ስለሚል የመጠራጠር ከእምነት መጉደል ካለ ምንም አታገኝም። ይሄን ደግሞ ነግሮናል አስቀድሞ። ሲያምኑም ግጥም አድርጎ ማመን ከስንት አይነት መከራ ስቃይ አውጥቶኛል መሰለሽ። ደግሞ ትልቁ ችግር ልክ እንደ ፈጣሪ ሁሉ ሁልጊዜም ሰዎችን ሁሉ የምናምን ከሆነም ደግሞ እንደዛው እንጎዳለን። ሰው ሰው መሆኑን አለመርሳት። ልክ እኛ ኃጢአተኛ ክፉዎች እንደሆነ ሁሉ ሰዎችም ኃጢአተኛ ክፉዎችም ናቸው። አንድ ቀን መልካም እንደምንሆነው አንድ ቀን ጎደሎ እንደሚሆነው ሌሎችንም ጉድለታቸውን መረዳት፣ ጥንካሬያቸውን የሰው ልጆችን ሁሉ ውደዱ ይላል። አባታችን ነው የምንለው በየቀኑ እያንዳንዱን ቃል ብትመለከችው በእምነት ስለማለት የሁሉ ሰው ታዲያ የሚገዳደለው በብሔርና በምናምን በፖለቲካ በአመለካከት ግጭት እምነቱን መጉደል አይመስልሽም? እንጂ አባታችን ወይ ሳይል ወይ ደግሞ ሶላት ሳይሰግድ የሚውል፣ አሁን እንግዲህ የኢትዮጵያ 90 ምናምን percent ኡ ወይ ክርስቲያን ነው ወይ እስላም። እና ሁሉም ክርስቲያን ለምሳሌ አባታችን ነው ያለው እኛም የበደሉን ይቅር እንደምንል ይቅር በለን ነው አይደል የምንለው? እውነት ግን እንደሱ አድርገን ነው ወደ ቢሮ ወደ ስራ ምናምን እየኖር ነው። እንዴት እንደምታጠፋት፣ እንዴት አንዱ አንዱ እንደሚያጠፋው። ስለዚህ ይሄ አእምሮና አካል ለመንፈስ የሚታዘዝ ካልሆነ፣ መንፈሳዊነት ከሌለ፣ እምነት የጎደለ ከሆነ የምንሰራውም የምናገኘውም ሰው ልጅ ያው action ና dialogue ነው አይደል ወይ የምናገረው። ለዚህ ነው እኮ በሐልዮ በነቢብ በገቢር የሰራችሁትን ኃጢአት እግዚአብሔር ይቅር ይበላችሁ እኔንም ይቅር ይበለኝ የሚለው ካህኑ ወይ ጳጳሳቶቹ ምንድነው? ሐልዮ ሀሳብ ነው፣ ነቢብ ንግግር ነው፣ ገቢር ስራ ነው። በማሰብ፣ በመናገር፣ በመስራት በሶስቱም መንገድ ነው ኃጢአትም መልካም ጽድቅም።
ቤት እንደሌለኝ እንዴት እንዳወቀች አላውቅም።
እንደ መላእክት ተልከህ ነው እ?
በመከራየት አንደኛ ነኝ።
ያው ፈጣሪ
አራቱንም አቅጣጫ በመከራየት አዳርሼዋለሁ። እና እስኪ እንደው ዲኤምሲ ከመጣሁ አይቀር ምንድን ነው እስኪ?
Okay። እሺ፣ ይህ አጠቃላይ ሙሉ overall site plan ኣችን ነው ማለት ነው። ይሄ ደግሞ lot 2 የሚባል block አለ። እነዚህ ላይ B1፣ B2 እና B4 block ደግሞ የምትባላለች እቺ አሁን discount ላይ ያለናት ዲያስፖራ block ይባላል ማለት ነው። ዲያስፖራ block ይባላል። ደንበኛው relax ሆኖ ቀስ እያለ ከ2 ዓመት እስከ 2 ዓመት እስከ 3 ዓመት ድረስ ቀስ እያለ የሚከፍላቸው block ነው ማለት ነው። እነዚህ ላይ ትንሹ ካሬ ባለ አንድ መኝታ አለ። ምሳሌ 69 ካሬ፣ ባለ አንድ መኝታ 69 ካሬ አለ። ባለ ሁለት 99 ካሬ እና 104 ካሬዎች አለን። ባለ ሶስት ደግሞ 139 ካሬ አለ ማለት ነው። ስለዚህ client ኡ በሚፈልገው የካሬ አማራጭ ማግኘት ይችላል። ሌላው ይሄ በሰማያዊ color የምናየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ደግሞ መዋኛ ገንዳ ነው ማለት ነው።
እንግዲህ ንገሪያቸው።
እሺ፣ በጣም ጥሩ። Site ኣችን የሚገኘው ለቡ መብራት ዲኤምሲ ህንፃ ላይ ስምንተኛ ፎቅ ላይ እንገኛለን። ለበለጠ መረጃ በ0949429066 ይደውሉልን። ሉሌ በጣም ነው የምናመሰግነው። መልካም።
ብዙ ጊዜ ስለ አባትህ ስታወራ ሰማለው። መምህር እንደሆኑ፣ ትምህርት ቤትም እንደነበራቸው፣ አንተም የእሳቸውን ፈለግ ተከትለህ ታስተምርም እንደነበር ስትናገር ሰምቻለሁ እና የአባትህ ፍሬ ነህ አንተ ማለት ነው።
ልክ ነው።
እና እስቲ ስለ አባትህ ንገረን ትንሽ።
ስለ አባዬ ብዙ አውርቻለሁ። እግዚአብሔር ነፍሱን ይማረው። ደግሞ እንደሚምረው አልጠራጠርም። ደግሞ በአጋጣሚ አሁን ህዳር 12 የዓመቱ ሚካኤል ዕለት ያረፈበት ቀን ነው። ከእናትና አባቴ ጋር እንግዲህ አብረው ወደ 46 47 ዓመት አብረው ኖረዋል። 50ኛውን እናከብራለን ስንል እግዚአብሔር አልፈቀደም። ረጅም ዘመን በፍቅር በትዳር አብረው ኖረዋል። አባቴ የሚገርመኝ ሰው ነው። አሁን እንደው የቆየ ሳስበው ድንቅ ይለኛል። እንግዲህ ገጠር ነው ተወልዶ ያደገው። ከዛ መጣ እንግዲህ አዲስ አበባ ቢያንስ ቢያንስ ከ1950ዎቹ መጀመሪያ 54 55 አይሩ ነው። ከዛን ጊዜ ጀምሮ እንግዲህ የዛሬ 6 ዓመት እስኪያርፍ ድረስ የኖረው አዲስ አበባ ነው። መጀመሪያ አካባቢ የተሰማራው በኮንስትራክሽን ምናምን ነው። መንፈሳዊ ትምህርት ቤት ሄዷል ብዙ በልጅነቱ የተለያዩ የኢትዮጵያ ክፍሎች እየሄደ ተምሯል። ከኦርቶዶክስ ሊቃውንቶች ማለት ነው። ያ ከሆነ በኋላ ወደ ንግድም ገብቶ ነበር ከሱዳን ጎንደር። ከዛ ደግሞ ቀጥሎ ወደ construction sector ነው የገባው። ባህር ዳርም አዲስ አበባም የተወሰኑ ስራዎችን ሰርተዋል። ለምሳሌ ዋቢ ሸበሌ ሆቴልን ሲሰራ sub contract ይዞ፣ አረቦች ይመስሉኛል እንደነገረኝ ኮንትራክተሮቹ፣ ያንን sub contract ይዞ 80 column ኦችን ጉድጓዱን ያስቆፈረው እሱ ነው። እና የዛን ጊዜ በጣም ያስቃል። በ80 ብር አንድ column ኡ የቆመበት ቦታ እንግዲህ ዋቢ ሸበሌ አሁን ህንፃው የቆመበት ያ ነው። ከአዲስ ከመስቀል አደባባይ ወደ ምንድን ነው የሚባለው ወደ ኡራኤል የሚወስደውን መንገድ እስከ ወንዙ እስከ ድልድዩ ድረስ ያለውን የፍሳሽ ማስወገጃ ኮንትራት ይዞ የዛኔ አሰርተዋል።
እንደገና እዚህ ሜክሲኮ ጋር ያለ አንድ ሌላ ህንፃ I think የመንገዶች የሆነ ምናምን እንግዲህ የነገረኝን ማስታውሰው ያን ካለ በኋላ ነው ወደ ትምህርት ዘርፍ ከ1957 ጀምሮ የጀመረው እና ቤተልሔም ትምህርት ቤት የሚል ትምህርት ቤት ከፍቶ መምህር እና ዳይሬክተር ሆኖ ባለቤት ሆኖ እንግዲህ በኢትዮጵያ ቀደምት ከሚባሉት ትምህርት ቤቶች አንዱ ነው። እኔ ራሱ እስከ አራተኛ ክፍል የተማርኩት እዛ ነው እና በአስር ሺዎች የሚቆጠሩ በአፄ ኃይለ ሥላሴ ጊዜ የተጀመረው እስከ ስድስተኛ ክፍል ነበር። ከዛ እስከ አራት ሆነ። ከዛ እስከ ሁለት ሆነ። ከዛ በወያኔ ጊዜ ዘጉት ማለት ነው 2002። ምክንያት ሌላ ሀገር ቢሆን እንደዚህ ያለ አንደኛ በጣም በርካሽ ዋጋና ከግማሽ በላይ ደግሞ የሚሆኑት በነፃ ነው የድሃ ልጆችን የሚያስተምሩት። እና የዚያን ጊዜ ራሱ 1 ብር 50 ሳንቲም 2 ከ50 ምናምን ነገር ነው ክፍያ በወር ራሱ አንድ ተማሪ የሚከፍለው ማለት ነው።
የግል ትምህርት ቤት ሆኖ
የግል ትምህርት ቤት እንደሱ ነው። እና ምን ልበልሽ እዛ ልደታ አካባቢ ሆኖ እኛ ቤት ያልተማረ ማንም የለም። All over the world አሉ አሁን ከኢትዮጵያ እና በፊት በፊት በኃይለ ሥላሴ ዘመን የተወለዱትና የተማሩት ሲነግሩኝ የስነ ምግባር ትምህርት ሁሉ ዳዊትም እንዲደግሙ ሁሉ ይደረግ ነበር። Okay ዳዊት መድገም፣ ፊደል መቁጠር ምናምን። ከዛ በኋላ ነው ወደ አንደኛ፣ ሁለተኛ፣ ሶስተኛ ምናምን። እና እንግዲህ አስቢው መንፈሳዊውን እውቀትም ይዞ እኔም ትንሽ ትንሽ ደርሶኛል ያው አባቴም ስለሆነ ከዛ ነው ወደ ዓለማዊ እውቀት የምትሄጂው። ሁለቱም በማዋሃድ የሚሄድ ሰው ሁልጊዜ ጽናት ይኖረዋል። የዚህ የስጋዊውን ዓለም እውቀት ብቻ መሸመት ከስጋ ፈቃድ ውጭም ሌላ ነገር እንዳይኖርሽ የሚያደርግ ነው የሚሆነው። So አባቴ በረጅም ዘመን እንግዲህ የሰራው ያንን ነው። በጣም በጣም የምኮራበት ነው። የአካባቢው ሰው በሙሉ አባዬ ጋሽ ኃይሌ ጋሽ ኃይሌ everybody እንደ አባት። አንዳንዶቹ ምግብ ራሱ እዛ ቤት ውስጥ ይበላሉ። ማንም supporter የለውም ማለት ነው። እና ይሄ ጥቅሙ በቤተሰቡ ልጆች ብቻ ሳይሆን በማህበረሰቡ አጠቃላይ እጅግ በጣም ያረፈ ጊዜ የነበረው ሀዘን አካባቢው ላይ በሙሉ በቃ ሁሉም አባዬ ይህን ሁሉ ልጅ አላቸው ወይ እስኪሉ ድረስ የማያውቁ ሰዎች ወይ በእኛ በልጆቹ ወይ በሌላ በኩል የመጡት ወይ የማያውቁ ያንን እና so በጣም እኔ ደግሞ የምወደው ሙያ መምህርነት ነው በህይወቴ። ኢየሱስ ክርስቶስም ነቢዩ መሐመድም የአይሁድም ራባይ ብቻ የትኛውም ሃይማኖት እምነት ትልልቆቹ ነቢዮች ወይ አምላክ ራሱ ኢየሱስ ክርስቶስ ወደ ምድር ሲወርድ የመረጠው ሙያ መምህርነት ነው። መምህርነት ትልቁ ትልቁ የመንፈሳዊም የዓለማዊም እውቀት የባህላዊ በዛ ወይ እውቀት ስንል ኢትዮጵያ ውስጥ ትምህርት ስንል ዝም ብሎ የሚመስለን ይሄ አንደኛ ሁለተኛ ክፍል እያልን ዩኒቨርሲቲ ድረስ ያለው no። መምህርነት ማለት ሰዎች የሚሰሩት በባህላዊ እውቀት ባላቸው መምህራኖች፣ በመንፈሳዊ ከምንም በላይ ከመንፈሳዊ አባቶች የሚገኝ እውቀትና በዘመናዊ ቴክኖሎጂ መሰረት ያደረገ እና እነዚህን ነገሮች አጣጥሞ የሚያድግ ሰው ሁልጊዜ ሙሉ ስብዕና ይኖረዋል ብዬ አምናለሁ። ስለዚህ መምህርነት ለእኔ እጅግ የተከበረ ሙያ ነው። አባቴም በዚህ ዘመኑን አሳልፏል። እኔም አስተምር ነበር እንዳልሽው። Even ከዛ በኋላም ትቼው ነው እንጂ የዛሬ 10 ምናምን አካባቢ script writing፣ directing፣ acting፣ production management እነዚህን ሁሉ አስተምራለሁ እና ክፍሉ ይሞላል። ቆመው ነው የሚማሩት። ከሌላ class ሁሉ ይመጣሉ። ሲርበኝ ወይ ሲደክመኝ ነው ስንት ሰዓት ነው ምናምን እንዴ ስል እነሱ ደግሞ በቃ አቋርጠው ከሌላ ክፍል ሁሉ መጥተው ይማራሉ። እና በጣም የምወደው ሙያ መምህርነት ነው። መምህርነት ማለት ደግሞ ሰው መስራት ነው። የሰው ልጅ ሳሙና ፋብሪካ የሚሰሩ ሰዎች ሳሙና ነው የሚሰሩት። ልብስ ፋብሪካ ውስጥ የሚሰሩ ሰዎች ልብስ ነው የሚያመርቱት። ውሃ ፋብሪካ ውስጥ መነጽር ምናምን ይህን የሚያመርቱ ሰዎች ቁሳቁስ ነው የሚያመርቱት። መምህር ግን ሰው ነው የሚሰራው፣ ሰው ነው የሚያመርተው። ሰው መምህርነት ላይ ትልቅ ትልቅ ነገር ካልተሰራ ትውልድ ሀገር ምናምን የሚባሉ ስለዚህ ያ ነው። በዛ መሰረት ነው አባቴም እንደዚህ አይነት ባለው አቅም ትንሽ መንገድ ወደዚህ ኢንቨስትመንት ገብቶ ሲሰራ ነበር።
በጣም ጥሩ። እንግዲህ ስለ አባቶቻችን ስናነሳ ወደ ኋላም ራቅ ብለን ስንሄድ አጠቃላይ ኢትዮጵያዊ የሚባል ጽንሰ ሀሳብ አለ። በዛ ውስጥ ኖረዋል አባቶቻችን። ማለት በሃይማኖቱም ስታይ ኢትዮጵያዊ አባቶች ነበሩ። በጦርነትም ስታይ በዛ በኢትዮጵያዊ ጽንሰ ሀሳብን ታጥቀው ነው ሲያሸንፉ ጠላትንም ሲመክቱ የነበረውና ኢትዮጵያዊ የሚባል ሩህሩህ፣ ሃይማኖተኛ፣ ደግሞም ሀገሩን ማያስደፍር፣ መሬቱን ማያስነካ፣ ለመብቱ ዘብ የቆመ እንደዛ አይነት ኢትዮጵያዊ ስለነበረባት ነው ኢትዮጵያ ነፃ ሀገር ሆና ቅኝ ሳትገዛ እኛ ጋር የደረሰችው። ከጊዜ በኋላ ግን ስናየው የሰው ልጅ እድሜ አሁን እየቀነሰ ነው አይደል የመጣው። በፊትና አዳም ከኖሩበት እየቀነሰ፣ እነ ሄኖክ እያለ እየቀነሰ እድሜያችን እንደመጣ ሁሉ በእኛ ሀገርም ይሄ የአባቶቻችን ስብዕና ወይም ኢትዮጵያዊነት ብለን ልንጠራው እንችላለን እየቀነሰ አልመጣም ወይ? ማለት አሁን ለእኛ አባቶቻችን አባት እንደሆኑት እኛ ለመጪው ትውልድ አባትና እናት ለመሆን ምን ያህል ተዘጋጅተናል? ለምንድን ነው እየቀነስን በባህልም በታሪክም በስነ ልቦናም እየቀነስን መተናል? ምንም ጥርጥር ስለሌለው ማለት ነውና ምን ሆነን ነው?
ምን ያልሆን ነው አለ፣ ምን ያልሆን ነው አለ። በጣም በጣም ብዙ እየሆን ያለው ነገር ስላለ ነው። በተከታታይ ለብዙ ዓመታት ከነ ዮቶር ጀምሮ ሕግና ስርዓትን ለዓለም ለነቢየ እግዚአብሔር ሙሴ ያስተማረ ሀገርና ሕዝብ ዮቶር እንግዲህ ኢትዮጵያዊው የሙሴ አማት፣ አማት ነው የሚባለው፣ አማት ብቻ የሙሴ ሚስት የዮቶር ልጅ ነች። እስራኤል እንግዲህ ቀዳሚ ነቢይ የሆነው ሙሴ በእግዚአብሔር የተመረጠ የተሾመው ህዝቡን መምራት ሲያቅተው ህዝብን አመራር ያስተማረው ኢትዮጵያዊ ነው። መማር ብንፈልግ አገርና ህዝብ እንዴት እንደሚመራ ከነሱ መረዳት ማወቅ እንችላለን። የነዛ ልጆች ነን ብለን በመጽሐፍ ቅዱስ ላይ በጣም በብዛት በመልካም ስሟ የተጠራች ሀገር ምናልባት ከ90% በላይ ማለት እችላለሁ ኢትዮጵያ ነች። በመጽሐፍ ቅዱስ ከተጠቀሱት እነ ግብፅ ይነሳሉ፣ እነ እስራኤል ይነሳሉ። እንደውም አንድ ቦታ ላይ እናንት እስራኤላውያን እንደ ኢትዮጵያውያን ልጆች አይደላችሁምን ይላቸዋል። ይህ ሁሉ እያነጻጸረ ምን ያህል ኢትዮጵያዊ መልኩ ነብር ዥንጉርጉርነቱ ይነግርሻል። ገና ዘፍጥረት 2 ላይ ስለ ኢትዮጵያና ስለ ጊዮን ወንዝ የህይወት ምንጭ ውሃ ህይወት ነው። የዓለም ረጅሙ ተራራ ማነው? ረጅሙ ወንዝ መዓት ሀገሮችን አቋርጦ ከሚሄዱት መካከል አንዱ ከሚጓዘው መነሻው ኢትዮጵያ ነው። 80 ምናምን percent ኡን ውሃ የምታመነጨው ኢትዮጵያ ነች። የብዙ ህይወት ቁርአንም ላይ መጽሐፍ ቅዱስም ላይ የትም ብትሄጂ በጣም በሰፊው በትልቁ በመልካም የሚታወቅ፣ በታሪክም ብትሄጂ በባህልም ብትሄጂ rich የሆነ ማንነት ያላት ህዝብ እና አገር አሁን ያለንበት level የደረስንበት ምክንያት የአብዛኞቹ ውድቀቶች መንግስታቶቹ ምን አይነት ነበሩ? አሁን በሰፊው እያየሁ ያለሁት የኢትዮጵያ ቤተክርስቲያን የ2010 ምናምን ዓመት ታሪክ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ምንድን ነች ይቺ ቤተክርስቲያን? ምክንያቱም አንዱ ቁልፍ ነገር መንፈሳዊ አባቶችና ተቋማቶች ናቸው። አባትም ለመሆን ልጆች ወላጆችን፣ ወላጆች ልጆችን መስለን እንድንኖር ወይም ደግሞ at least የሚከተል ነገር ሁልጊዜ አባቶቻችን ወይ አያት ቅድመ አያቶቻችን እንምሰል አይደለም። ምንድን ነው መልካሙን የምንወስደው ከነሱ? ከነሱስ የሌላቸው የምንጨምረው ዘመናችንን ዘመኑን ዋጁ ስለሚል ከዘመኑ ምንድን ነው የምንጨምረው? ሰባት ተቋማትና ሰዎች፣ የእነዚህ ሰባት ተቋማት አይነት ሰዎች ሰው የሚሰራባቸው እነዚህ ናቸው። የመጀመሪያው ወላጆች፣ ቤተሰብ አሳዳጊዎች፣ ቤት ውስጥ ነው መጀመሪያ ሰው የሚሰራው፣ ቤት ተቋም። አሁን 130 ምናምን ሚሊዮን ገብተናል። 133 ሚሊዮን ዛሬ አሁን ሳይቼ ስመጣ ሁሌም 100 ሚሊዮን 120 ሚሊዮን ሲባል ያስቀኛል። በየአመቱ ቢያንስ 2.5 እስከ 3 ሚሊዮን ህዝብ ኢትዮጵያ ውስጥ ይወለዳል። ይሄ ማለት በየአመቱ ይሄን ያህል ህዝብ ደግሞ ወጣት ስራ እድል ይፈልጋል፣ መንፈሳዊ እውቀት ይፈልጋል፣ አካላዊ አእምሮውን የሚያሳድግበት ያስፈልጋል። ስለዚህ ውጤት ከመጠበቅ በፊት ምን ተሰርቷል? ሲዘራ የነበረው መከፋፈል ነው for the last 30። እንደገና ደግሞ ሌላ አንድ የተሳሳተ ነገር፣ አሁን ኢትዮጵያ top 10 ከሚባሉት ውስጥ አሁን ዘንድሮ 10ኛ ገብተናል 2024 ላይ በፈረንጆች top 10 highly populated ከተባሉት ህዝቦች ሁለት ከአፍሪካ ገብተናል፣ ናይጄሪያ እና ኢትዮጵያ። እንግዲህ ከነ ህንድ፣ ቻይና፣ ዩናይትድ ስቴትስ፣ ኢንዶኔዥያ፣ ፓኪስታን፣ ናይጄሪያ፣ ብራዚል፣ ባንግላዴሽ፣ ራሽያ ብሎ ኢትዮጵያ 10ኛ።
ይሄ ሁሉ ህዝብ ማለት ይሄ ሁሉ ልጅ ስንት ልጅ አለ? እንደገና ደግሞ ሌላ የሚያስቀኝ 70% ወጣት ነው ይላል። 70% አይደለም የኢትዮጵያ ወጣት፣ 40% ያህል 39 እስከ 40% እድሜያቸው እስከ 15 ዓመት ነው፣ እስከ 14 ዓመት። ይሄ ማለት ትልቅ ቁጥር ነው። ከ100 ሚሊዮን እንኳን ብንል 133 አልፈናል። ይሄ እንግዲህ የነ United Nation፣ የነ Worldometer፣ የነ CIA ምናምን data ነው የምነግርሽ። እኛ ሀገር ቆጠራ ስለማይካሄድ እነሱ ፕሮጀክት ያደርጉታል። ከዚህ በፊት የተደረጉትን ቆጠራዎች ምናምን ወስደው ማት sampling አለ፣ የሚወስዱበት method አለ population ኣችን። ስለዚህ ስንት ወላጅ አለ ማለት ነው? ስንት ቤተሰብ አለ ማለት ነው? ቢያንስ አንድ ቤተሰብ አምስት እንኳን ብንል 100 ሚሊዮን ቤተሰብ ነው ብንል ስንት አለ ማለት ነው? 20 ሚሊዮን ቤተሰብ ኢትዮጵያ ውስጥ አለ ማለት ነው። ለ20 ሚሊዮን ቤተሰብ አድርጎ calculate አድርጎ አባቶች እና ልጆች ወላጆች ይኖራሉ ማለት ነው። ስለዚህ ያለ መስራት አንደኛ ቤተሰብ ወይም ወላጆች፣ ሁለተኛ ጎረቤት፣ አካባቢ፣ ማህበረሰብ ትልቅ ተጽዕኖ አለው። መልካም አባት ወይ እናት ወይ ልጆች ምናምን ለመሆን፣ ምክንያቱም ዛሬ የነበሩ ልጆች ናቸው። እኛ ትላንት የአባቴ ልጅ ነበርኩ አይደል? እኔ አሁን ወላጅ፣ ነገ ደግሞ አያት ሆነ፣ የእኔ ልጅ ደግሞ ልጅ ይወልዳል፣ የእኔ ልጆች ልጆች ይወልዳል። ስለዚህ መንፈሳዊ አባቶችና ተቋማት፣ ሶስተኛ መምህራንና የትምህርት ተቋማት፣ የዓለማዊ ሚዲያዎችና የሚዲያ ባለሙያዎች፣ የኪነ ጥበብና የፈጠራ ሰዎች፣ መንግስትና የመንግስት ኃላፊዎች፣ የመንግስት ተቋማት፣ እነዚህ የትኛውንም አገር ብትሄጂ ሰው የሚሰራው በእነዚህ 90 ምናምን ወይ ምናምን percent ኡ፣ ይሄ ሳይንሳዊ ነገር ነው። እዚህ ውስጥ ያሉት ሰዎችና ኃላፊዎች ምን ያህል ኃላፊነታቸውን ተወጥተዋል? አሁን አብዛኛው እንደዚህ ከጠራዎች ውስጥ አብዛኛዎቹ በምን አይነት ሰዎች እጅ ነው የተያዙት? ስለዚህ ያልተዘራውን ሚዲያውን ምንድን ነው የሞላው የተቆጣጠረው? ቴሌቪዥኑን፣ ሬዲዮን፣ social media ውን የሞላው ምንድን ነው? የሚዘራው ምንድን ነው? የመንግስት መዋቅር በሙሉ የተተከለው በምንድን ነው? በዘር ላይ የተመሰረተ ማለት እነዚህ አሁን ከ1 እስከ 15 ዓመት የሆናቸው ልጆች ብለሽ ባለፉት 15 ዓመት የተወለዱ ልጆች ማለት ነው። ከዛ ደግሞ ቀጥለሽ እስከ 30 ምናምን ዓመት የሆናቸው ደግሞ ስትይ ቀጥሎ የሚመጣውን 30% ናቸው ወጣቶች። እድሜ ወጣትነት የሚባለው ከ16 ወይ ከ15 እስከ 30 ምናምን፣ የተለያዩ ሀገሮች የተለያየ data ስለሚ ወጣት የኢትዮጵያ ሕዝብ እስከ 30% ይሆናል ወይ በጣም ብትለጥጪው 35%። ይሄ ማለት ከ100 ሚሊዮን ህዝቡ 35 ሚሊዮን ወጣት ነው ማለት ነው። ነገሩን አንድ ላይ ስትደምሪው ስንት ይሆናል? ወደ 70 ምናምን percent ይሆናል ከአንድ ዓመታቸው ወይ ከዜሮ ከተወለዱ ልጆች እስከ እድሜያቸው 30። ስለዚህ እነዚህ ሁሉ ልጆች የሚሰሩት እና ወጣቶች እነዚህ ተቋማቶች ውስጥ ነው ማንነታቸው ተሰርቶ የሚወጣው። በዘር የተከፋፈሉ መንፈሳዊ አባቶች፣ በዘር የተከፋፈለ የመንግስት መዋቅርና የመንግስት ሰዎች፣ በዘር የተከፋፈለ ሚዲያ ውስጥ፣ በዘር የተከፋፈለ ቤተሰብ ውስጥ ስለ ጎረቤቱ ምናምን አብሮ ተነጣጥሎ ከሆነ እንዴት ነው ዓለም አቀፍ እውቀት ከፍ ያለ ነገር ማንነት የሚይዙት? ከመንደራቸው ውጭ የማያስቡ ልጆችን እየፈጠረ ነው ማለት ነው። ሀገር የምትዩ፣ ሃይማኖት እምነት የምትዩ፣ ሰውነት የምትዩ ነገር ለማምጣት አሁን እኔ አባቴ ከዚህ ብሔር መጣ ከዚህ ምናምን ምናምን ሳይባል ነው ሁሉንም ከዚህ ሃይማኖት ምናምን ከሁሉም አይነት ነው ሲያስተምር ነው። ቤተሰብም ደግሞ በአጋጣሚ ብዙ ጊዜ ደጋግሜ ተናግሬዋለሁ። ከተለያየ ብሔረሰብ ነው እንደመታደል የተፈጠርኩት የተወለድኩት። የሰው ልጅ እኮ የብሔር ማንነቱ እና የሃይማኖቱ ወይ የእምነት ማንነቱ ከአጠቃላይ ከ400 በላይ የአንድ ሰው ባህሪዎች ከሚባሉት ውስጥ በአራት ትልልቅ categories ከሚመደቡት social ማህበራዊ ማንነቱ ውስጥ ናቸው የሚያርፉ። አንድ ሰው physical፣ social፣ psychological and moral ማንነቶች አሉ፣ ፍላጎቶች አሉ። በእነዚህ በአራቱ ውስጥ ከ400 በላይ የዛ የአንቺም የኔም የሁላችንም የሰው ልጆች የምንባል መለኪያዎች አሉ። ከዛ ውስጥ እምነትና ሃይማኖት አንዷ ነች። ብሔር የሚባለው ሁለቱ እያመሰን ያለው እሱ ነው። ግን የሚያስፈልገን እንደ ሀገር እንደ ሰው ቢሆን ኖሮ ማዕት የሚያስፈልጉ ነገሮች አሉ። ማዕት አንድ የሚያደርጉ ነገሮች ናቸው የሚበዙት። የብሔር ማንነትና ፍላጎት ከቋንቋ ከባህል ጋር ነው በአብዛኛው የሚያያዘው። የሃይማኖት ከእምነት ጋር ነው የሚያያዘው፣ belief ከምንለው faith ከምንለው። ከዛ ውጭ እኮ ማዕት ማንነት አለ። በእውቀት በትምህርት ደረጃ በትምህርት ቤት አይነት በምትኖሪበት ሰፈር በምትበይው ምግብና ፍላጎቶች መጠጥ በየቀኑ አሁን ለምሳሌ ምግብ ያስፈልጋል። በእነሱ ፍላጎቶቻችን ላይ ልጆቻችን እንዴት ነው የምናሳድጋቸው? ልብስ ላይ እንዴት ነው የምናደርጋቸው? 80 ምናምን ብሔረሰብ 75 ብሔረሰብ ይባላል።
በጣም በእነሱ ላይ ብዙ አያለሁ፣ አጠናለሁኝ፣ ማአት ነገሮች እጽፋለሁ፣ እሰራለሁ። ፕሮጀክቶች እንግዲህ ጊዜ የፈቀደ ጊዜ ይሰራል። አሁን በጣም የምንጣላባቸው ነገሮች በጣም በረከት ይዘውልን የሚመጡ ነገሮች ናቸው። አለማወቃችን ለእነዚህ አሁን ለምትዩ ሀገርን ለመገንባት፣ ግጭቶችን ለማስወገድ፣ ሰውነትን ይሄኑ እየቆሰልን እኔ ራሱ የምታመምበት፣ ጤና ማጣበት፣ ሰላም፣ depression፣ stress ኡ የምንገባው እኮ የሁሉ የኢኮኖሚ ውድነቱ፣ የጦርነቱ፣ የግጭቱ ማባሪያ የሌለው በኢትዮጵያ መቶ ምናምን ዓመት ታሪክ የነበረው በሙሉ ሕዝብ በጦርነት ያለቀውን ሳያልቅ በእኔ ዘመን 1 ሚሊዮን ስንት መቶ ሺህ አልቋል። ስንት ሰው ወጥቶ ያ ከምንም በላይ ህይወቴን የሚያስጨንቀኝ ነገር የሁሉ ወላጅ በትክክል ጥሩ ወላጅና ማንነት አለው። እነዚህ አሁን የምልሽ ሰባቱ ተቋማት በትክክል ተሰርተው በትክክለኛ ሰዎች ተይዘው ሁሉንም እያልኩሽ አለ። Majority ው ግን በልጦ ሲዋጥና ሲያዝ ባለፉት 50 ዓመታት half century የሄድንበት ያለነው ቁልቁለት የሚያስፈራ ነው። ይሄ ማለት ግን ሁሉም ነገር ጨለማ ነው እያልኩሽ ደግሞ አይደል። ለዚህም ነው እኮ እየተንቀሳቀስን የምንኖረው ምናምን የምንለው። ግን የቱ ነው የሚበዛው? ሀሳሩ ነው የሚበዛው? መከራው ነው የሚበዛው? በትንሽ ገንዘብ እኮ ድሮ ልጆች ብዙ ማሳደግ ይቻላል። የቤት ክራይ ብርቅ አልነበረም። ቤት ማግኘት ምናምን አለ። አሁን እኮ የሰው ልጅ መከራችንን የምንበላው ለሶስት ለአራት ነገሮች እንደሆነ ታውቂያለሽ። ሌላ ዓለም ያን ተሻግሯል። አብዛኛው ወጪሽ ጊዜሽን እሱ አንቺ አብዛኛው የኢትዮጵያ እስከ 133 ሚሊዮን ህዝብ እንደው ምን ልበልሽ በቃ ለስራ የደረሰ ሁሉ የሚባክነው የሚሮጠው የሚለፋው አብዛኛው majority በጣም ጥቂቶች ናቸው። ለኑሮ ከሚያስፈልጋቸው ቤት ኪራይ ወይ ለቤት የሚከፈል ነገር፣ የሚበላ ነገር እና የሚጠጣ ነገር፣ የሚለበስ ነገር እና ትምህርት ምናምን፣ ጤና፣ እነዚህ አራት አምስት ነገሮች በጣም basic ነገሮች ናቸው። የትም ዓለም የሚደከመው ለዛ ነው። ግን ህይወት በአጠቃላይ እነሱ ብቻ ናቸው ማለት ግን አይደለም። አሳርም የሚበላው ለእንደዚህ ነው። ውሸቱ፣ ቅጥፈቱ፣ በዛ ላይ ዝርፊያው በጣም በጣም በድህነት አገር ውስጥ ባለ በሚኖር ህዝብ መሀል luxurious የሆኑ ነገሮች አይሰሩ future ታሳቢ ያደርጉ እያልኩ አይደለም። ግን የኑሮውን አሁን ያለውን ማህበረሰብ እየኖረ ያለውን ስለዚህ ወላጆች ስንል የአንድ ማህበረሰብ ወላጆች ብቻ አይደሉም። አንዱ ነው ወላጆች። መጀመሪያ ላይ ያልኩሽ ወላጆችና ለልጆች ለማሳደግ እነዚህ ሁሉ ኃላፊነት አለባቸው። ድሮ ጎረቤት እትዬ እንትና መጥቶ ከላይ አየኝ እኮ ከተባለ እንዴ የት ልንገባ? ምክንያቱም ማህበረሰቡ ራሱ እንደ ወላጅ ልጆችን ያያል ማለት ነው። የራሱ የሚሆኑ አይሆኑ የአካባቢው ማህበረሰብ shape በማድረግ ወደ መልካም መብረ የሃይማኖት አባቶች church ስትሄጂ፣ መስጊድ ስትሄጂ ምናምን ቁርአን ስትቀሪ፣ ዳዊት ስትደግሚ ወይ ደግሞ መንፈሳዊ ትምህርት ቤቶች ሰንበት ትምህርት ቤት እዛ ነው የሚሰራው የሰው ልጅ። ሚዲያ ቁጭ ብሎ ቤት በሚያዩ ቴሌቪዥን፣ ሬዲዮ፣ social media መጥቷል። አሁን ደግሞ እንዳለ everything የተቆጣጠሩ። ስለዚህ እነዚህ ሁሉ ነገሮች አንድ ላይ role አላቸው። መንግስትና የመንግስት ተቋማት፣ የኪነ ጥበብ ባለሙያዎች፣ ሚዲያ፣ መምህራን፣ የመንፈሳዊ የዓለማዊም የባህላዊ እውቀት መምህራኖች ይሄን እነዚህ ላይ በደንብ ካልተሰራ ይሄ body mind and soul የምንለውን ነገር ካልሆነ አይሆንም። እና እንግዲህ ይህን አላለሁኝ ስለ ወላጆችና ስለ ልጆች ሳስብ እና የሚሰራው በዚህ ነው። Data ዎችን ደግሞ በትክክል መከታተል፣ በየአመቱ ምን ያህል እየጨመርን ነው፣ ምን ያህል ሰው ቤት ይፈልጋል፣ ምን ያህል ሰው ምግብ ይፈልጋል፣ ምን ያህል ሰው መንፈሳዊ አገልግሎት ይፈልጋል፣ ምን ያህል ሰው የኪነ ጥበብ የሚዲያ አእምሮ የሚሰራበትን ስራዎች ያስፈልጋል። እንደ ሀገር እኮ ቁጭ ብለን አስበን እኮ የምናቅድ ኃላፊነት የሚሰማቸው ሰዎች።
አዎ፣ በጣም አሁን የምናየው እንግዲህ የትላንትና የዛሬ ነገር ብቻ አይደለም። ለበርካታ ዓመታት የተሰራ ኢትዮጵያዊን ከማንነቱ መነጠል፣ በነገራችን ላይ ራስን ከራስ ጋር የማጣላት ስራ የተሰራብን ይመስለኛል። በተለይ አሁን የራሳችን የትምህርት ስርዓት ቀርቶ በሌሎች የትምህርት ስርዓት ስንቃኝ የሆነው ምንድን ነው? መሀል ላይ ነው ወይ በሳል አልሆንን ወይ ጥሬ አልሆንን፣ መሀል ላይ ሆነናል። የራሳችንን እንዳንቀበል ችግር ሆኖብናል። ልክ እንደዛም እንዳንሆን ደግሞ ማንነታችን አይደለም እና ኢትዮጵያዊ ብዙ እንደሚባለው ብዙ ሰዎች እንደጻፉለት፣ እንደገለጹት፣ እንዳስተማሩት ከዛ ቅድም በመግቢያችን ላይ ከገለጽ ነው ማንነት እንዲነጠል ተደርጎ ራሱን እንዲንቅ የተደረገበት system ነው ያለው እና የሱን ፍሬ ነው የምናየው። ይሄው የምናየው አንዳንዴ እኔ ሁሌ በተደጋጋሚ የምለው ነገር እና በጣም ያስገርመኝ ስለ ኢትዮጵያ የሆነ ነገር ሲባል ይሄማ ተረት ነው፣ በፍጹም ይሄ ውሸት ነው ምናምን ይላል ኢትዮጵያዊ። ለሌላ ሀገር ዜጋ ግን ለምሳሌ አሁን አንድ ጀርመናዊ ስለ ጀርመን ትልቅነት እንደ ውሸትም ቢሆን ማለት ነው ቢነገር ይሄን ያህል ኧረ እኛማ በፍጹም አይደለንም እኛ እንደዚህ ከንቶች ነን ብሎ የሚከራከር ዜጋ ይኖራል ከኢትዮጵያዊ በስተቀር? በጣም የምገረምበት ነገር ነው። ማለት ተረት ተረት ነው ለማለት ፍጥነታችን፣ አንድን ነገር እኮ ተረት ነው፣ ልቦለድ ነው፣ አፈ ታሪክ ነው ለማለት ራሱ ጥናት ያስፈልጋል። ልክ ነው ለማለቱ ጥናት እንደሚያስፈልግ ማለት ነው። እና አንዳንድ የድሮውንም ታሪክ ስናይ፣ በመጽሐፍ ቅዱስም የእስራኤልን ታሪክ ስናይ፣ እስራኤል እንደ ሀገር በጣም የተፈተነች ሀገር፣ 10 ጊዜ የምትበተን ሀገር፣ ህዝቦቿ የሚሰደዱ ሀገር ናት። አሁን ባለፉት 80 ዓመታት ነው እንደ ሀገር ነጻነቷን ጠብቃ ያለችው። እና ግን አንድ ሰው ለውጥ ሲያመጣላት እናያለን። ማለት የግድ ብዙ ሰው ሳይሆን የአንድ ሰው እንባ ብዙ ጊዜ እስራኤልን መልሷታል። አሁን እዝራ ሱቱኤልን ስናይ የወደሙትን ነገሮች እንዳለ መጽሐፎቹን፣ ጥበቦቹ በሙሉ ወድመው ነበር ከእስራኤልና ያን ሁሉ የጠፋ የወደመ ነገር በሱ ጸሎት ከልቡ ስለ ሀገሩ ስለተጸጸተ ስላዘነ ቅዱስ ዑራኤል መጥቶ የጥበብ ጽዋ ጠጥቶት ዳግም የጠፉትን ነገሮች ጻፈ። ዳግም እስራኤልን ሰራት ማለት ነው አንድ ሰው። እኛሳ አንድ ሰው ጠፍቶን ነው ወይስ ሁላችንም አስመሳዮች ሆነን ነው? ማለት ልባችንና አፋችን ተለያይቶ ነው? አንድ ሰው ሳይገኝ ቀርቶ ነው ለኢትዮጵያ መድኃኒት መሆን ያልቻልነው? እዚህ ላይ እንዴት ታየዋለህ?
ይኸውልሽ፣ እነዚህን ተቋማት ቅድም ያልኩሽን ሰባቱን በአብዛኛው ሲያዝ በበላይ በኃላፊነት ሎሌነት፣ አሽከርነት ከፍ ካለ ሎሌ ነው የሚፈልገው። መንፈሳዊ ተቋማቶች ውስጥ ሂጂ፣ ሚዲያ ውስጥ፣ ኪነጥበብ በቀቀን የሚሰለቹ ነገሮች፣ አዲስ ነገር የጠፋው አሁን የምታያቸው ሰዎች አሁን በርተው ሲመጡ ማአት ሚሊዮኖች ተከትለዋቸው ሊሄዱ ምናምን የማይችሉበት ምክንያት ምንድን ነው? ለውጥ የማይመጣበት አንድ አይነት አዙሪት ውስጥ ነች አሁን ሀገሪቱና ህዝቡ ያለው። ይሄ ህዝቡን መርቶ የሚያወጣ በቤተሰብ ውስጥም እኮ እንደዚህ አይነት ቆራጥ አባቶችና እናቶች ወይ አሳዳጊዎች ያስፈልጋሉ አይደል? ልጆች በደንብ መንፈሳዊ ተቋማቶቻችንን ብንመለከት ለምንድን ነው እንደዚህ አይነት ድርቀት የመጣው? ቆራጥ መንፈሳዊ አባቶች፣ ቆራጥ ስልሽ የዘራፍ ምናምን ምናምን ሳይሆን በ wisdom በፍቅር የሚመሩ አሁን ያነሳሻቸው አይነት እዝራ ሱቱኤል አሁን ይህንንም እኮ ገና በእምነት እኮ ራሱ እኔ አሁን ትላንት ከደቡብ ሱዳን በኋላ የተፈጠረች ሀገር ነው የምትመስለኝ አሁን ኢትዮጵያ ያለው መከፋፈልና ልዩነት አብረን ይህን ሁሉ ሺህ ዓመት የኖርን አይመስልም። የመንፈሳዊ በየሚዲያው ላይ የምታዩ የመንፈሳዊ ጦርነት ፕሮቴስታንቱ ከፕሮቴስታንቱ የሚባላበት፣ ኦርቶዶክሱ ከፕሮቴስታንት ጋር ሲለካለኩ ሲሰዳደቡ፣ አንዱ አንዱን ሲያንቋሽሽ በጋራ እኮ 133 ሚሊዮን ህዝብ ወደ ብርሃን መውሰድ ያለባቸው ማለት ነው። እዛ church እንደሱ ከፈተ ምናምን በሺዎች ምናምን ምናምን ትሰሚያለሽ። ኦርቶዶክሱ ጋር በሃይማኖት በብሔር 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 አባቶች የሚመደቡበት ጊዜ ነበር። አሁን ቀርቶ እንደሆነ አላውቅም። መንፈሳዊነት መሆኑ ቀርቶ ማለት። ስለዚህ የምትይውን አይነት ቅድስናና ንጽህና ለማግኘት የአካል የአእምሮና የመንፈስ ንጽህና ያስፈልጋል። ሌሎችን ከመጉዳት physically አካሉን ከመጉዳት ከማጥፋት ሰውን ከመግደል ከማሰር ከማንገላታት ስትወጪ፣ አእምሮን ከሚያቆስሉ መረጃዎችና እውቀቶች የሚዲያ ስርጭቶች ከምናምን ስብከቶች ከዛ ሲወጣ ወይ ራስን protect ማድረግ ሲቻል ሰለባ ውስጥ ሆላ ለመሆን ተዘፍቆ አብሮ መንፈስሽን ስትጠብቂ አእምሮሽን ስትጠብቂ ሶስቱም አካላት ይጎዳሉ። አካል ማደሪያቸው ቢሆንም ለአእምሮም ለመንፈሳዊ ነገር። ለዚህ ነው እኮ አካል ሲሞት መጨረሻ ላይ ማሰብም ይቆማል፣ ነፍስ ተነጥቃ ትወሰዳለች። So ያቺን soul እነዚህን ሶስቱን ጠብቆ ለመኖር እጅግ ከባድ ነው። የዚህ አይነት ቅዱሳን ሰዎች ከሁሉ ቅዱሳንም ይሁን መልካም የምንላቸው ቅዱሳን ከመንፈሳዊ አንጻር ስናያቸው፣ ከአእምሯዊ ደግሞ brilliant አእምሮ ያላቸው የምንላቸው ችግር ፈቺ የሆኑ ችግር ፈጣሪ ሳይሆን ችግር ፈቺ የሆኑ። አሁን እኮ በሙሉ የምትመለከችው በመንግስት ውስጥና በተቃዋሚ ፖለቲከኞች፣ በሃይማኖት ሰዎች፣ ኪነጥበብና ሚዲያ ሰዎች የሚወራወሩት ከሀገር ውስጥም ከውጭ ውጭው ውቂው ደብልቂው ኪነጥበብ ፈጠራ ምናምን የምትዩ የሚቀርቡት ነገሮች ምንም ብርሃን የሚያሳዩ ከመከራ ከችግር ከስቃይ የሰው ልጆችን የሚያወጡ ወይ የጠፋውን ወደ ብርሃን የሚወስዱ ይህን ያለብንን ማዕት ችግር መከራ ስቃዮች የሚያወጡ የጥበብ ስራዎች የደረቀበት። አሁን social media ውን ስትመለከቺ አሁን አብዛኞቹ ወይ የመንግስት ወይ የኪነ ጥበብ ወይ የሚዲያ ሰዎች ወይ የመንፈሳዊና ምናምን እንደዚህ ምናምን አይደለም። በቃ ዋናው ሽኩቻ እነዚህ አይደል በየሚዲያ ወይ እርስ በርስ አንድ አይነት ወይ ደግሞ ስለዚህ የምትዩን አይነት ነገር ለማግኘት አካል አእምሮና መንፈስ በቅድስና በመልካምነት ሲሞላና በእምነት የታነጸ ሲሆን የምትዩን ከፈጣሪ ጋር communicate በማድረግ ይህን universe የፈጠረ ይህን ሁሉ ዓለም የፈጠረ አምላክ በ relativity theory እኮ ወደ ሰማይ በአውሮፕላን በጣም የራቅሽ በበረርሽ ቁጥር አንድ ከተማ ውስጥ የሚታዩ ሰዎችን አይተሻቸው ታውቂያለሽ? በጣም ትንሽ ናቸው አይደል? ቤቶቹ ራሱ አንድ ከተማዋ ራሱ ምናምን ስታያት እዛች ውስጥ አሁን የሁሉ ሰው የሚጣላው የሁሉ ሰው መንግስት ከመንግስት ህዝብ ካድሬው ፓስተሩ ከፓስተሩ ኦርቶዶክስ እንትኑ ዲያቆኑ ከቄሱ ወይ ከአንዱ ሃይማኖት ከአንዱ ጋር ወይ በጎረቤት በድንበር የሚጣላው መቃብራችን ምንም ነን በቃ ማለት በቀላሉ ለማየት በአውሮፕላን ውስጥ ሆነን ወደ ምድር በምንመለከት ጊዜ በቃ እንዴት የምናሳዝን ትንሽ ፍጡሮችና ነገሮች ነን።
እውነት እዛች ውስጥ ነው
ለዛውም ደግሞ 70 ወይ 80 ዓመት ነው የምንኖር የለንም። Eternity or ዘላለማዊ የሚባለው ነገርም ገና። ስለዚህ በደንብ ከዚህ አይነት ወጥቶ የዚህ አይነት ነገሮች እንዲመጡ እኔ አሁን ችግሩን ከመውቀስና ከመውቀጥ እሱን መልሶ ከማየት በዛ እየተጨነቁ እያለቀስኩ መዓት ራሴን ጎድቻለሁ። መቀየር የማልችለውን ነገር ከኔ ቁጥጥር በላይ የሆነውን ነገር እየጎዳኝ አካሌን፣ አእምሮዬን፣ መንፈሴን እያስጨነኩት በጣም በቃ ምንም እኔ ባልፈጠርኩት ነገር እየሆነ ባለው ነገር ማለት ነው። በሀገሪቱ፣ በህዝቡ፣ በህፃናት፣ በእናቶች፣ በመከላከል ሰው ሚሻለን ተላፋን፣ ተዳቆስን፣ ተቆራቆስን ምናል አንቺ ወደምትይው አሁን ወደ ችግር ፈችነት level ለመምጣት ከራሳችን ጀምሮ በንስሐም በይቅርታም በምንም በምንም የሰው ልጆች በሙሉ በየእምነቱ በየሃይማኖቱ ወጥቶ በእውነት ምን እየሆንን ነው? ወዴት እየሄድን ነው? ብሔር ብሔረሰብ በሚባለው ያለው ግጭት አትጠይቂ። አማራ፣ ኦሮሞ፣ ትግሬ ምናምን እየተባባለ የደረስንበት የሄድንበት አዘቅት የገባንበት ያስከፈለን ዋጋ አትጠይቅኝ። አሁንም ገና አሳራችን ገና ነው። ያ እንዲያልቅ እንዲበቃ ቆም ብሎ ማሰብ፣ የእውነት መጸጸት ለእነዚህ 133 ሚሊዮን የኢትዮጵያ ዜጎች ከቀደመው ክብራችን የምንወስደውን ይዘን የጎደለውን ሞልተን ወደፊት የምናስቀጥለውና ለልጆቻችን ለትውልዱ ማስቀጠል የምንችልበትን ነገር የእውነት በደንብ ማሰብ ያስፈልጋል። በደንብ መስራት ያስፈልጋል። በፍጹም ትህትናና ፍቅር ተከባብሮ መነጋገር ያስፈልጋል። አየ ነው አሁን እዚህ አፍሪካ ውስጥ የተፈጠረውን ነገር ተይው፣ አፍሪካን እሺ፣ ኢትዮጵያ ውስጥ ባለፉት እኔ ደርግ የሚባል መንግስት ነው ማስታውሰው። መንግስቱ ኃይለማርያም ደርግ፣ ቀጥሎ መለስ ዜናዊ ኢህአዴግ ወያኔ፣ ቀጥሎ ኃይለማርያም፣ ቀጥሎ አብይ ወይም ደግሞ አሁን ያለው ብልጽግና። እነዚህን ስትመለከቺ ተለዋዋጩ ነገር ለመያዝ ለመጨበጥ እንኳን ምን ያህል እንደሚያስቸግር ባለፉት 30 ዓመታት ምንድን ነው እየሆነ ያለ ነው እስክትይ ድረስ ማለት ነው። ማን ከማን ጋር አብሮ ሆኖ ማን ማንን ጥሎ ከፖለቲካው አንጻር ብቻ እንኳን ብትመለከችው ማን ከማን ጋር አሁን አብሮ ሆኖ ማን ማንን እየወጋ እያበሳጨ እየገደለ እየተሰዳደበ እየተናቆረ እንደሆነ ስትመለከች ለፊልም እንኳን የማይመች ታሪክ ነው። ወጥ ገጸ ባህሪና ወጥ ታሪክ የምትዩን story ይዘሽ ለመሄድ የማይቻል ማለት ነው። ማን ከማን ጋር በወድኖ ተቧድኖ ማንን ሲያጠቃ እንደነበር የፍጥነቱ የተለዋዋጭነቱ አንዱ አንዱ ጋር ተከዳድቶ or ተጣልቶ ወደ አንዱ ጋር ተጣብቆ ሌላውን attack የምንደራረግበት መንገድ ይሄ ፍጹም ፍጹም ከስብዕና ከሰውነት ውጪ የሆነ ህፃናትና ልጆችን በተረጋጋ ሀገርና ህዝብ እናት ሽማግሌ ምናምን ወጣቶችን ለመምራት ፍጹም የማይሆን ዋጋ እያስከፈለን ያለ እጅግ እጅግ ሰቅጣጭ ነገር ነው። ስለዚህ ከዚህ ልንወጣ የምንችለው ለልጆች አሁን ቅድም ላልናቸው 40% ለሆኑት plus ወጣቶቹ ሲጨምሩ 30% or 30 ምናምን አንድ ላይ 70 ምናምን percent የሆኑትን እንዴት ነው future ኣቸውን ልናሳምር የምንችለው? እኛስ ደግሞ ይሄ ማለት አሁን ያለው generation ደግሞ እንደገና ላለ የሚመጣው ትውልድ ለወደፊቱ ብቻ ሳይሆን አሁንስ ያለው እንዴት ነው ሰላማዊ ጤነኛ ህይወት ያን በደንብ መስራት ያስፈልጋል። እነዚህ አካላት ከምንም በላይ ትልቅ ኃላፊነት አለባቸው። ሰው ያ ካልሆነ በስተቀር አንዱ አንዱ ላይ ያላከከ አንዱ ከአንዱ ጋር ተናቦ የሚሰራ ካልሆነ ውሃ ቢወቅጡት እምቦጭ ነው። ገና የባሰ መከራው አሳራችን እያበላ።
እውነት ነው። እስቲ አሁን ደግሞ ስለ መንፈሳዊነት ልጠይቅህ። ብዙ ጊዜ ስትናገር እንሰማሃለው ስለ መንፈሳዊነት ስላለው ውጊያ አንዱም የመፍትሄ አካል እሱ ነው ብዬ አስባለሁ። ሰው ከስጋው ይልቅ ለነፍሱ ሲያድርና መንፈሳዊነት የሚለውን ነገር ስናሳድገው ከእግዚአብሔር ጋር ስንገናኝ ትልቁ ማሸነፍ እሱ ነው። ምክንያቱም አሁን ውጊያው እንደምናየው የዚህ የስጋና የደም ብቻ አይደለም። በሀገራችንም በመላው ዓለም ላይም እየሆነ ያለው ነገር መንፈሳዊ ውጊያ ስለሆነ ለመንፈሳዊ ውጊያ ደግሞ መንፈሳዊ ትጥቅ ብቻ ነው ሊከላከልልን የሚችለውና ስለ መንፈሳዊነት ትንሽ ብናወራ ደስ ይለኛል። መንፈሳዊነትን እንዴት ትረዳዋለህ?
ይኸውልሽ፣ መንፈሳዊነት ቅድም ከነገርኩሽ ውጭ አይደለም። አብዛኛው ህይወቴና የሚሽከረከረው ነገር መንፈሳዊነት ማለት አንድ ሰው አካል አለው፣ አእምሮ አለው፣ መንፈስ አለው፣ መንፈሳዊ ማንነት አለው። ስለዚህ ለእኔ እኩል ወይም ደግሞ ዋናው መንፈሳዊነት ነው። መንፈሳዊ ህጎች አሉ። ከመንፈሳዊነት እምነትና ሃይማኖት አለ። እነዚህን ተከትለሽ መሄድሽ የሚጠቅመው ለራስሽ ነው፣ እያንዳንዱ ሰው። እና ለእኔ ልክ አካሌ እንደሚፈልገው ሁሉ በየቀኑ፣ አእምሮዬ የሆነ ምግብ እንደሚፈልገው ሁሉ፣ መጽሐፍ or የሆነ any creative or science ቴክኖሎጂም ሊሆን ይችላል። መንፈሳዊውም ነገር በዛው ልክ። ምን ማለት ነው? መንፈሳዊነት ማለት ከእምነትና ከሃይማኖት የሚመነጭ ነገር ማለት ነው። So soul አለኝ፣ ነፍስ አለኝ ብዬ አምናለሁ ማለት ነው። ከሞት በኋላ ህይወት አለ ብዬ አምናለሁ ማለት ነው። ከዝንጀሮ መጣው ሳይሆን በ evolution በዳርዊን theory እንደውም አንድ በጣም የሚያስቀኝ ቀልድ አለ። አባትና እናት ሲጠየቁ፣ ልጃቸው ሲጠይቃቸው ከምንድን ነው፣ እንዴት ነው የተወለድኩት፣ እንዴት ነው የመጣው ሲል አባትየውን ሲጠይቀው አይ እንደዚህ መጀመሪያ ከዝንጀሮ ነበር፣ ከዛ በኋላ እንዲህ ምናምን ይለዋል አባትየው። እናትየው ጋር ደግሞ ይሄድና አረ ማሚ እንዴት ነው የተፈጠርኩት? እኔ የተፈጠርነው እኛ ልጆች እንዴት ነው ወደዚህ ምድር የመጣ ነው? አይ መጀመሪያ በስላሴ አርአያ ከዛ ተፈጥረን በአምሳላቸው በምሳሌያቸው ፈጠሩን እና ከአምላክ ሰው አምላክ ሆነ፣ አምላክ ሰው ሆነ የሚባለው ትነግረዋለች ማለት ነው። እንዴ አባዬ እኮ ያለው ከዝንጀሮ ነው ምናምን የመጣ ነው ምናምን አለ ሲባል አይ እሱ የራሱን የዘመዶቹን ነገር። እና ለእኔ መንፈሳዊነት ማለት ከአመጣጤ መጀመሪያ የሰው ልጅ ክቡር ነው፣ ዝንጀሮ ፍጡር ነው፣ ከሱ ነው የመጣሁት ከማለት አምላክ አለ ይሄን universe ይሄን ዓለም ይፈጠራል እና በሱ አምሳሉ በአርአያው ሌላው የሚያስፈልግ ነገሮችን ሁሉ በምድር ላይ ከፈጠረልን በኋላ፣ በምድርና በሰማይ everything ከፈጠረ በኋላ መጨረሻ ላይ ክቡሩን በራሱ አምሳል ከዛ ነው እኔ እምነት የሚመነጨው፣ ከዛ ነው መንፈሳዊነት ከዝንጀሮ መጣሁ ከምል ከዚህኛው ማለት ነው። So ይሄ በእምነት ብቻ የሚገኝ logic አይደለም። እንደውም በ logic ከመረመርሽው ይህን ሁሉ universe harmonized አድርጎ ምድርን፣ እኔ እኮ አንድ ጠረጴዛ እንኳን የሰራ ሰው፣ እቺን ቤት እንኳን የሰራ ሰው፣ እቺን ስቱዲዮ፣ እቺን ፎቅ ወይ አንድ ከተማ አገር ምናምን የሰራ እኮ አሪፍ creative ምናምን እንትና የፈጠረው ምናምን ከተማ እንትና እነ እንትና የሰሩት ይባላል። እንግዲህ ይሄን ዓለም 8 ቢሊዮን ህዝብ በላይ የሚኖርበትን ውሃን፣ አየርን፣ የብስን ምናምን ገለመሌ ምድርን ገለመሌ everything የፈጠረ አምላክ ምን ያህል በጣም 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 super power እንደሆነ እና ያ አምላክ ነው፣ እግዚአብሔር ነው፣ ስላሴዎች ናቸው የፈጠሩ ከሚለው ነው። ስለዚህ ይሄን ማንነቴን በየቀኑ መመገብ አለብኝ ማለት ነው። ማንኛውም ሰው ማድረግ አለበት ብዬ እንደየ ሃይማኖቱና እምነቱ። አሁን ላይ ምን ደርሰናል? መንፈሳዊነት ምንድን ነው? አሁን ያሉት ሰዎች እንዴት ነን? እንዴት የሆንን ነው ምናምን ወደሚለው ከሆነ አቅጣጫሽ በዚሁ አንድ ላይ ጠቅልዬ ለመመለስ ያ መንፈሳዊነት ውስጣችን አለ ወይ? በየቀኑ ስንተገብረው አለ ወይ? የምናምነውን እንኖራለን ወይ? By the way መንፈሳዊነት እምነት የሚያስገኝልኝን ያስገኘልኝን ያህል ጥቅምና ህይወት በህይወቴ ውስጥ ምንም ነገር የለም። በእምነት ያገኘሁት አሁን የዛሬ 10 ዓመት፣ 10ኛ ዓመቴ ነው የተፈወስኩበት። በ1977 ማን ነው በ2007 ዓመተ ምህረት ቀኑ 7 okay ዓመተ ምህረት 2007 ቦታው ስላሴ የረር ስላሴ 7 በዛን ቀን የሆነልኝ እግዚአብሔር ያደረገልኝ ተአምር እንደገና ከሞት መነሳት ማለት ነው። ይሄን ያገኘሁት በመንፈሳዊነት በእምነት ነው። Okay ይሄን አሁን ሐኪም ቤት ሲሄድ አንዴ የሚሰጥሽ ማት ነገር፣ ይሄ ደግሞ በዓለማዊ በጭንቅላት በእውቀት ያው ራሱ ፈጣሪ የፈጠረው ሰው ልጅ የደረሰበት የእውቀት level የቴክኖሎጂ level የሚነግርሽ ነገር አለ። ከአንድም ሁለት ጊዜ ulcer ነው ካንሰር ሊሆን ነው መቀደድ አለበት ተብያለሁ። በጸበል ተሽሎኛል። ይሄን ያገኘሁት በመንፈሳዊነት በእምነት ነው፣ በሃይማኖት ነው።
አብ ወልድ መንፈስ ቅዱስ ስላሴዎች፣ መድኃኔዓለም ኢየሱስ ክርስቶስ። እንደገና ደግሞ ዮሐንስ ራእይ ላይ ሚካኤልና ሰራዊቱ ዘንዶን ተዋጉ። ያ ዘንዶ የተባለው የቀድሞ ከሳሻችን ዲያብሎስ እንደሆነና ከሚካኤልና ሰራዊቱ ጋር ያ ዲያብሎስ ተዋጋ፣ ተሸንፎ ወደ ምድር ተጣለ ይላል ዮሐንስ ራእይ 12። አሁን ይህን ምድር የሚያምሰው በተለያየ መጽሐፍ ቅዱስ የቅዱሳት መጽሐፍ ላይ ብትመለከች ለምን አሁን ይሄ ሁሉ ሆነ አይደለም። ምክንያቱም ወደ ምድር ተጥሏል ተሸንፎ። አሁን እያመሰን ያለ ወዮላት ለዛች ምድር እና ለእንትን ተብሏል። ለባህር፣ ለየብስ፣ ለምድር ጭንቁ አሁን ስለ ኑሮ ስለምኑ ስለምኑ day to day ዲያብሎስ ነው፣ የጥፋት መንፈስ ነው በየጊዜው የሚከታተለን። ስለዚህ ያንን ልትዋጊ የምትችይበት መንገድ ምንድን ነው? የጦር መሳሪያ መንፈሳዊነት ነው፣ እምነትና ሃይማኖት ነው። እዚህ ጋር አምላክ አለኝ፣ እዚህ ጋር የአምላክ እናት አለችኝ፣ እዚህ ጋር የመላእክት አሉኝ። ዳዊት በመዝሙሩ ምንድን ነው የሚለው? የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። እኔ ደግሞ ሁልጊዜ የምጠይቀው እግዚአብሔርን መጽሐፍ ቅዱስ ላይ ባለው በቃሉ መሰረት ነው። አምናችሁም በጸሎት የምትለምኑትን ትቀበላላችሁ ይላል። ለሚያምን ሁሉ ይቻላል። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል። ማቴዎስ 21:22 ላይ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። በእምነት ስለጎደል፣ መንፈሳዊነት ስለጎደል የሰናፍጭ ቅንጣት ታህል እምነት ቢኖራችሁ እኔ ትንሽ ትንሽ ሞክሬ ያድነኛል ብዬ ጸበሉ አድኖኛል።
እንኳን ለ2017 የነቢያት ጾም በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ታህሳስ 4 መነሻ፣ ታህሳስ 13 መመለሻ።
መነሻ December 13፣ መመለሻ December 22።
የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው።
December 13 አይቀርም።
ታህሳስ 4 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር።
So እነዚህ እንግዲህ በተለይ በተለይ በጭንቀት ውስጥ ያላችሁ፣ በስቃይ ውስጥ፣ በመከራ ውስጥ ያላችሁ ሰዎች የእውነቴን ነው የምላችሁ፣ እግዚአብሔር አምላክ አዳኝ ነው። የለመኑትን የእውነት ይቀበላል። በንስሐ የቻለም እንደው የሃይማኖት አባቶች ይነግሩናል። በስጋው ደግሞ ንስሐ is very important። አካልን፣ አእምሮ፣ መንፈስ cleanse ለማድረግ፣ ለማንጻት ከልብ እያለቀሳችሁ ተናዘዙ፣ ንስሐ ግቡ፣ ተጠመቁ፣ ስገዱ። ቢያንስ ቢያንስ ግን ጠዋትና ማታ ኦርቶዶክስ የሆናችሁ አባታችን ሆይና የአምልኮ ስግደት የግድ ያስፈልጋል። ፈጣሪ ፊት መንበርከክ ያስፈልጋል። ይሄኔን ከሆነ ለውጥ ይኖራል። ከምንም ከምንም በላይ እንግዲህ ሀገራችን ህዝቡን እግዚአብሔር ማስተዋልን ይስጠን። እነዚህ ሰባት ያልኩሽ ተቋማትና እዛ ውስጥ ያሉ ሰዎች በደንብ ከሰሩ አገር ይገነባል፣ ጭንቀት ይቀንሳል፣ መልካም ነገሮች እያበቡ ይመጣሉ። የዮቶር አይነት አባቶች ይኖሩናል። ቅድም ያልሽው የዕዝራ ሱቱኤል አይነት፣ የቅዱስ ዑራኤል የብርሃን የሰላምና የደህንነት በጣም ወዳጄ ነው ቅዱስ ዑራኤል። እግዚአብሔርን ያወቅኩበት ቤተክርስቲያን ቅዱስ ዑራኤል ለብዙ ዓመታት እማር ነበር እዛ ልጅ ሆኜ ወይ ደግሞ ወጣት ሆኜ ማለት ይቻላል። ከ10ዎቹ እድሜ እስከ 20ዎቹ መጨረሻ ወይ እስከ 30 ዓመቴ ድረስ ለአስራ ምናምን ዓመት ቢያንስ በወር ሁለት ሶስት ጊዜ አልቀርም ነበር ዑራኤል። እንደውም ወደ መጨረሻ አካባቢ ሰባት ጊዜ፣ በሳምንት አንዴ፣ አንዳንድ ጊዜ ሁለት ጊዜ እና በ5፣ በ16፣ በ22 በተለይ ለመዓት ዓመት አልቀርም ነበር። ያው የገብረ መንፈስ ቅዱስ፣ የኪዳነ ምሕረትና የቅዱስ ዑራኤል። እና ቅድም ስታነሽ የዕዝራ ሱቱኤል የእውቀት ጽዋ ሲያጠጣው ስትይ በጣም ነው የተደሰትኩት።
ለኢትዮጵያውያን በጣም ቅርብ ነው ቅዱስ ዑራኤል።
አውቃለሁ። መዓት ጊዜ ደርሶልኛል። By the way ይሄን ulcer ነው ካንሰር ነው ተብሎ የዛሬ 20 ዓመት አካባቢ ጨጓራ የሚባል ነገር operation surgery ካልተደረገ ምንም አንድ የቀመስኳት ነገር ይወጣ ነበር። በቅዱስ ዑራኤል ጸበል ነው የተፈወስኩት። በጣም እግዚአብሔርን አምላኬን ያወቅኩበት የምለው ከቤተ መቅደሱ ከቤተልሔሙ ወደ ቤተ መቅደስ መግቢያው ጋር ግብዳ በጣም ትልቅ ዛፍ አለ። በጣም ደስ በቃ እሱ ፊት ለፊት ጋር የጸሎት ቦታ ነበር። አሁን እዛ ቦታ ሲሄድ ሁሉ አለቅሳለሁ። በጣም የምወደው መልአክ ነው እና በአጋጣሚ ጠራሹ ከብዙ መከራ ታድጎኛል። እኛ ቤት ቅዱስ ዑራኤል ከመላእክት፣ ቅዱስ ሚካኤልና ገብርኤል፣ መድኃኔዓለምና እመቤታችን ያው እዛው ተወልጄ ልደታ ማርያም ነው ያደግኩት። እናትና ልጅ አንድ ግቢ ናቸው፣ ልደታና መድኃኔዓለም። እና አለቃ በዛብህ ያንን መድኃኔዓለምን የተከሉት እና አቡነ ሳዊሮስ አሁን by the way 95ኛ ዓመቷ ነው ልደትዬ ማርያም 5 ዓመት ነው የቀራት 100 ልትሆን። መድኃኔዓለምን የተከሉት በረከታቸው ይደርብን አለቃ በዛብህ ወንድም፣ እሳቸው ዘመዳችን ናቸው። እሳቸው ደግሞ ድንግላዊ መነኩሴ ናቸው። መድኃኔዓለምን ኢትዮጵያን መከራዋን የ5 ዓመቱ የጣሊያን ወረራ ጊዜ ካበቃ ከጃንሆይ ጋር ጽዋ ይጠጡ ነበር። መድኃኔዓለምን እስከ የዙናን መድኃኔዓለምን ይዘው ሄደው ጃንሆይ ብዙ እንትን ካሉ በኋላ ይሄኛውን ልደታን የተከሉት አገሬ ነፃ ወጣ ርስታቸውን ነው ለቤተ ክርስቲያን ሰርተው ይሙት። የድሮ አባቶች እንደዚህ እግዚአብሔር የሰው ልጅ የሚቆርብበት፣ ስጋ ወደሙ የሚቀበልበት፣ ትምህርት የሚማርበት፣ በመንፈስ የሚታነጽበትን ሰርተው ነው የሚያልፉት። ሀብታቸውንም ርስታቸውን ንብረታቸውን መቃኞ ቤት ሰርተው ነው። ከዛ በኋላ ነው 70ዎቹ ውስጥ ዓመተ ምህረት ይመስለኛል ወይ 80ዎቹ አሁን ያለው ቤተክርስቲያን የተሰራው እና በረከታቸው ይደርብን። የእነ አቡነ ሳዊሮስ አሁን ልደትዬን የተከሉት ለ100ኛ ዓመቷ ደግሞ ልደትዬ የሚያብቃን እና አምላክ የአምላክ እናት ቅዱስ መርቆሬዎስ እና ቅድስት አርሴማ በጣም በቃ የተለየ ፍቅር አለ። ከመላእክት ቅዱስ ሚካኤል፣ ገብርኤልና ኡራኤል እና ማን ነው ጳጉሜ 3 የሚከበረው በጣም ብዙ በእነዚህ ጉዳዮች ላይ አውርቼ አላውቅም።
ቅዱስ ሩፋኤል።
በጣም ብዙ ብዙ ታላላቅ ወደፊት የምመሰክራቸው በእምነት በመንፈሳዊነት የሚገኙ በረከቶች አሉ። ልክ ዓለማዊ መምህራኖች እንደምታመሰግኝ ይሄን ደግሞ እንዲሆን የሰጡን በተለይ በተለይ ባገኛቸው በህይወቴ እንደው ይሄን የምታዩ ሰዎች እንድታገናኙ የምፈልገው እኔና ቤተ እግዚአብሔር እናመልካለን ብለን ቤት ውስጥ የነበረ የጨሌ የዛር መንፈስ ያንን አውጥቼ ቅዱስ ዑራኤል ቤተክርስቲያን ለመጣል ቤተሰብ እናቴን አያቴን okay፣ በመንፈሳዊ ህይወት ውስጥ ብዙ ጊዜ ዓለማዊውን ሆነ መንፈሳዊ ህይወታችንን አግቶ ይዞ የሚያሰቃየን ይሄን በአደባባይ ለብዙ ጊዜ የምመሰክርበት ምክንያት ብዙ አበሻ ቤተሰብ ቀን ቀን እግዚአብሔር ቤት ታቦት፣ ማታ ሌሊትና ዞር ስንል ከጣዖት ጋር አብሮ የተያዘ ያለን አምልኮ ነው ህይወታችንን ልጆቹን የልጅ ልጆቹን ህይወት የሚያውክ። እኔና ቤቴ እግዚአብሔርን እናመልካለን ብዬ የዛሬ 30 ምናምን ዓመት ነው 20 ምናምን ዓመት ኡራኤል ቤተክርስቲያን በተማርኩት ትምህርት ነው እና ቀሲስ መንግስቱ የእናቴ ልጅ እያሉ የሚያስተምሩ እሳቸውን ስልካቸውን እንድትፈልጉልኝ፣ ምክንያቱም እሳቸው ናቸው እዛ ኡራኤል ለብዙ ዓመት ያስተምሩ ነበር።
ያራለ
አባ ወልደ ትንሳኤ አሁን አቡነ በርናባስ የተባሉት የዛኔ ትምህርቶቻቸው በቃ እነዚህ አባቶች በህይወቴ ውስጥ መንፈሳዊ ያልሽው ቅድም ዕዝራ ሱቱኤል ሄኖክ ምናምን ያልሽው ጋር ተያይዞ የመጣውን ነገር መዓት አሉ። እነ ብርሃኑ ጎበና እኔ ስንቱን እጠራልሻለሁ አሉ። አንዱን እንደውም ባለፈውም እዛ ስካይላይት ሆቴል በነበረኝ ፕሮግራም አመስግኘዋለሁ። አሁን ካናዳ ይሆን አሜሪካ ያለ ወዳጅ አሉ። በህይወቴ ውስጥ መምህር ኃይለ ጊዮርጊስ ይመስለኛል አሉ። መዓት በህይወቴ ውስጥ ትልቅ ቦታ ያላቸው። አሁን ላይ ደግሞ እነ መምህር ግርማ እነ ቀሲስ ሄኖክ እንዴት እንዴት አይነት የሆነ ትልቅ ምክንያቱም መጽሐፍ ቅዱስ ላይ የመጨረሻ ቃል መናገር የምፈልገው ክርስቶስ በዚህ ምድር ሲመላለስ ከሚያደርጋቸው ነገሮች ውስጥ በዚህ ዘመን አንድ በደንብ የሚያስተምሩ እነ ብፁዕ አቡነ ኤልያስ እነ ብፁዕ እነ ሊቀ ስዩም አራዳ አጎቶች በህይወት ያሉት አሁን 60 ምናምን ዓመት ሆኖታል። እንደውም 65ኛ ዓመት የጋብቻው መሃል አሁን በቅርቡ እንትን ይላል 90 በህይወታቸው ትምህርት ቤት የሆኑ ሰዎች አሉ። ከአባቴ ከወላጆች እኔን የሰሩኝ ማለት ነው። ከመንፈሳዊም ከነዚህ ሁሉ እንግዲህ የምነግርሽ ከኪነ ጥበብ ውስጥ አሉ እንደነ ፕሮፌሰር ኃይሌ ገሪማ፣ እንደነ ተስፋዬ ገሰሰ፣ ሰለሞን በቀለ ወያ ቲያትር ፊልም ስማር የነበሩ መምህራኖች ሚዲያ ላይ አሉ፣ ከመንግስትም አሉ በጣም ጥቂትም ቢሆኑ ከመምህራን አሉ፣ ከትምህርት ቤት ከስጋዊም ሆነ መንፈሳዊ ይሄ ሁሉ የሚሰራው ያሉ። ስለዚህ እነዚህን ሰዎች በህይወትሽ ውስጥ የሰሩትን ሰዎች ማመስገን ያስፈልጋል። ያን ካደረግሽም ነው መንፈሳዊ አገልግሎት መንፈሳዊነት የሚባለው ነገር። ስለዚህ እነዚህ ሰዎች በህይወቴ ትልቅ ቦታ ነበራቸው። ቀሲስ መንግስቱን ካገኟቸው በጣም ረጅም ጊዜ ስለሆነ የእናቴ ልጅ እያሉ የሚያስተምሩት እሳቸው ስንቱን ስንቱን ወደ እግዚአብሔር ቤት በመመለስ መንፈሳዊ ህይወታችን እንትን እንዲሆን ዝም ብሎ ውሽክሽክ እንዳይሆን ትልቅ አስተዋጽኦ የነበራቸው ሰው ናቸው። በጣም ነው በዚህ አጋጣሚ የምወዳቸው። ሁላችሁንም በህይወቴ ውስጥ ትልቅ ቦታ የነበራቸውን እና ተጋግዘን ይሄን ህዝብና ሀገር መከራ ያለውን ማውጣት የምንችልበትን እግዚአብሔር የፈቀደውን ስራዎች እንድንሰራ በዚሁ አጋጣሚ አደራ እላለሁ። ቋንቋ የነሽም አሁን ብዙ interview አልሰጥም ብዬ አስቸግሬ ነበር። ግን አንዳንድ ጊዜ ደግሞ እንደዚህ ለመንፈሳዊ አገልግሎትም ላሉት ውስጥ ያን ማድረግ ተገቢ ስለሆነ መጥቻለሁ። እግዚአብሔር ያክብርልኝ።
በጣም እናመሰግናለን። እውነት ነው፣ ሚዲያ ላይ ብዙ የለህም፣ ጠፍተሃል፣ interview ም አልሰጥም ብለህ ነበረ። ግን ቋንቋዬ ነሽ ስንደውልልን የሀገር ጉዳይ የመንፈሳዊ ጉዳይ ብለን የመጣ በጣም እናመሰግናለን።
እንግዲህ ትንሽ ይቺ ነገር የምትጠቅም ከሆነች
እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን።
አሜን። እኔም እድሉን ስለሰጣችሁኝ እግዚአብሔር ያክብርልኝ።
ተመልካቾቻችን ከአርቲስት ደሳለኝ ጋር የነበረን ቆይታ ይህንን ይመስል ነበረ። በብዙ እንዳተረፋችሁበት ምንም አልጠራጠርም። በሌላ መርሃ ግብር ደግመን እስክንገናኝ በቸር ቆዩ።
Who said?